Hello፣ ሰላም ነው? እንዴት ነሽ እህታችን?
Hello፣ ሰላም ነው። እንዴት ናችሁ?
እንዴት ነው? እግዚአብሔር ይመስገን። እንግዲህ እንዴት ነው፣ ትበረቻለሽ?
እግዚአብሔር ይመስገን። ያው ምን ማድረግ ይቻላል? እግዚአብሔር ያመጣው ነገር ነው።
የዳዊት ነጋ ባለቤት ነሽ። ለህዝቡ ለማስታወቅ ያክል ስምሽ ማን ይባላል?
ጸደኒያ እባላለሁ። ጸደኒያ ተስፋዬ የአርቲስት ዳዊት ነጋ ባለቤት ነኝ።
እሺ፣ ሰላም ነሽ እህታችን። እንግዲህ ዳዊት ነጋ በአሳዛኝ ሁኔታ ከቀናት በፊት ከዚህ ዓለም በሞት ተለይቶ ነው። ስለ እሱ አዳዲስ መረጃዎች ልንጠይቅሽ ነበር ያለውን ነገር፣ ዳዊት ነጋ እንዴት እንዲህ አይነት አሳዛኝ ነገር እንደተፈጠረበትና የዛን ምሽት የተፈጠሩትን ነገሮች ለህዝብ እንድታጋሪ ከዚህ ቀድሞም ደውዬልሽ እንዳወራ ነው።
አዎ።
ለህዝብ የማደርሰው ነገር አለ እንዳልሽኝ እሱም ምን እንደሆነ እንድትነግሪኝ ነው የደወልኩልሽ።
ያው እንግዲህ እኔ በጣም ተጎድቻለሁ በዚህ ሰዓት። ባለቤቴን፣ የህይወት አጋሪን፣ የትዳር አጋሪን በሞት ነው ያጣሁት።
አዎ።
ካጣሁት 3 ቀን ራሱ በአግባቡ አልሞላኝም ማለት ነው።
እሺ።
እና በጣም በጣም ጉዳት ውስጥ ነው ያለሁት።
አይዞሽ።
ግን በዚህ ሰዓት ማለት የምችለው ነገር ያው እሱ አሟሟቱ እንደሚታወቀው፣ እናንተም እንደምታውቁት፣ ሌላው ህዝብም እንደሚያውቀው ሆስፒታል ውስጥ በሕክምና ስህተት ነውና
አዎ።
ይህን ድርጊት የፈጸመው ሰው ማን እንደሆነ ራሱ በትክክል የታወቀ ነገር የለም። ፍርድ ራሱ አልቀረበም ያ ሰው ማለት ነው። የባለቤቴ ደም ፍርዱን ሳያገኝ ነው የተቀበረው እና በጣም አንጀቴን እየበላ ያለው ነገር አለ ደግሞ።
አዎ።
የዛን ቀን ማታ ላይ እሱ ከማረፉ በፊት ወደ ቤት ሂጂ ተብዬ ነበረና ለማረፍ ብዬ ወደ ቤት ሄጄ ነበረና
እሺ። የዛን ምሽት?
አዎ። እና በነጋታው ነው በቃ እንደሞተ የሰማሁት እኔ።
አዎ፣ ይህንን መረጃ እንግዲህ ሳንደውልልሽ በፊት ካንቺ ቅርብ ሰዎች ሰምተን ነበር። 12 ሰዓት አካባቢ እንደዚህ ብለውሻል ነርሶቹ ይባላል። ይህ ነገር እውነት ነው? 12 ሰዓት ላይ ነው ያሉሽ?
አዎ፣ 12 ሰዓት ገደማ ላይ በቃ ወደ ቤት ሂጂ እና እረፍት አድርጊ፣ ምንም አይልም፣ ነገ ጠዋት ትመጫለሽ፣ ችግር የለውም፣ እኛ እንንከባከበዋለን አሉኝ።
አዎ።
አምኛቸው ሄድኩ ማለት ነው ወደ ቤቴ። ከዛ በፊትም ስለ ማለት እንደዚህ ሄድ ነበረ ማታ ማታ አንዳንድ ቀን እና በቃ ለእኔ አዲስ አልነበረም።
አዎ።
ያኔ እዛ እሱን ጥዬ መሄዴ። ስመለስ ያየሁት ነገር ግን ምንም ምንም በቃ በጣም ነው ግራ የገባኝ። እንዴት ሳየው ደህና ነበረ፣ ሁሉ ነገር እንዴት እንደተፈጠረ እና እኔ ይሄ ነገር ብቻ ይጣራልኝ ማለት ነው የምፈልገው።
አዎ። የምጠረጠሪው ነገር አለ? አሁን እንግዲህ ያስታውቃል እኮ በሰው እጅም ተገሎ ከሆነ እንግዲህ በአይንም ከዚህ በፊት በተፈጠረበት ነገርም ሁኔታውንም አይተሽ መገመት ይቻላል። ከአንቺ በላይ የሚያውቅ የለም ብለን የደወልንልሽ ያጨናነቅንሽና ትላንትም ደውለን እንግዲህ ልንጠይቅሽ የሞከርነው እኛ ይህንን መረጃ ከአንቺ ከራስሽ ከአፏ ብንሰማ ይሻላል ብለን ነው። ጸደኒያ፣ ከይቅርታ ጋር።
ያው እንዳልኩክ ምንም አይነት አካላዊ ጉዳት አልደረሰበትም።
እሺ።
ወይ የሆነ ታፍኖ ምናምን አይነት ነገር አይደለም። የሕክምና ስህተት እንደሆነ ሰምተናል።
እሺ።
የሕክምና ስህተት ደግሞ በመርፌ፣ በመድኃኒት እና ውስጣዊ በሆነ አካሉን ነው የሚጎዳው እንጂ እንዲህ physical ኡን አይተን የምንናገረው ነገር አይደለም።
አዎ።
እና በጣም በቃ ውስጡን ድረስ ገብቶ ይሄን ያህል በ12 ሰዓት ልዩነት ውስጥ ህይወቱን፣ የባለቤቴን ህይወት ሊያሳጣው የቻለውን ነገር ምን አይነት መድኃኒት ቢሰጡት እንደዚህ እንደሆነ እኔ ይጣራልኝ።
እሺ።
ምን አይነት መርዝ ይሁን ይሄ ነገር ሆን ተብሎ ይሁን ተቀነባብሮ።
ምንድን ነው እንግዲህ የሚባለው? የሬሳ ምርመራ አልተነገራችሁም? እንግዲህ የሬሳ ምርመራ በአንድ ቀን ነው ለሰው የሚነገረው። የእናንተስ እንዴት ምን ላይ ነው ያለው?
ያው ቢነገረኝ መጀመሪያ ለእኔ ነበረ። ምክንያቱም እኔ ባለቤቱ ነኝ።
አዎ።
በጣም በዚህ ሰዓት ስለሱ የሚመለከተኝ እኔ ነኝ።
አዎ።
ግን እስካሁን ምንም የተነገረኝ ነገር የለም። ያው እንዳልኩ የሬሳ ምርመራ ለመውሰድ የሚፈጀው 2 ቀን ነው። ባላደጉት ሀገራት እንኳን በ24 ሰዓት ውስጥ ሊመጣ የሚችል ነገር ነው የሬሳ ምርመራ እና የእሱ እስካሁን ሊመጣ አልቻለም።
እሺ። ይህ ነገር ለምንድን ነው አልጠየቃችሁም? ጊዜ አላገኘሽም ይሄን ለመጠየቅ?
ጊዜ ብናገኝም ልንጠይቀው አካል የለንም። ሄደን እዛ ሆስፒታል እንኳን ምንም ማለት የምንችለው ነገር የለም። ያው እንዳልኩ የሚሰማን ራሱ የለም።
አዎ።
ነርሷ እንደዛ አደረገች የተባለው ዶክተር ይሁን ነርስ እንኳን ምንም ለህግ የቀረበበት ነገር አይደለም። እኔ ምን
አዎ፣ አዲስ ህይወት የተሰኘ ሆስፒታል በስራ ላይ ነው የሚገኘው በአሁኑ ሰዓት ሆስፒታሉ።
አዎ፣ መደበኛ ስራውን ቀጥሏል። ሆስፒታሉ የባለቤቴ ህይወት ቢሞትም እንደ ባለቤቴ አይነት ብዙ ሰዎች በዛ ሆስፒታል የሕክምና ስህተት ምክንያት ቢሞቱ ምንም ሆስፒታሉ ላይ ሊደርስበት የቻለ ነገር የለም ማለት ነው።
እሺ።
ስራው በመደበኛ ስራው እየሰራ እንዳለ እንደዚህ ያደረገው ዶክተር ይሁን ነርስም መደበኛ ስራውን እየሰራ እንዳለ ነው የሰማነው እና ምን አይነት ሀገር እንደሆነ
አይዞሽ።
ብቻ እንደዚህ ያደረገውን ሰው ለፍርድ በቀርቡ
ወደ ውጪ የመውጣት አጋጣሚ አላገኛችሁም ነበር። ላንቺ እንግዲህ የዚያን ቀን ማን ነው ደውሎ የነገረሽ ይህንን መረጃ? ሙሉ ነገሩን እንድታጋሪም ፈልገን ነው። በዚህ ጉዳይስ ከዚህ በፊት ለዳዊት ነጋ የማስፈራሪያ ነገር ደርሶበት ያውቃል አርቲስቱ?
ያው እንደዚህ ይሄ ማለት ከትግራይ ጋር ባለው የፖለቲካ ጉዳይ ጋር በተያያዘ በጣም ብዙ ብዙ ጊዜ እንደዚህ አይነት ነገር እንደሚደርስበት አውቃለሁ።
አዎ። አዎ።
ሆስፒታል ያው ታሞ ከገባ በኋላ እንደዚህ አይነት ነገር አላየውም። ማለት ሆስፒታል ድረስ ደፍሮ መጥቶ እንደዚህ ያደረገ ለማድረግ ያሰበም አካል አላየውም። እኔ ተለይቼው
ለመጀመሪያ ጊዜ ነው አርቲስቱ ታሞ ሆስፒታል ሲገባ።
አዎ፣ እንደዚህ ሆስፒታል የሚያስተኛው ሕክምና ሲያጋጥመው መጀመሪያው ነው። ማለት እንዲህ ረጅም ሰዓት ሆስፒታል ውስጥ ቆይቶ እና ዶክተሮች እየተከታተሉት እንደዚህ በጣም የሚያመው በሽታ የደረሰበት አሁን በቅርብ ነው እና ደግሞ እኮ እየዳነም ነበረ።
እሺ።
በጣም ከድሮ በጣም ተሽሎት ነበረ። እንዴት ይህ ሁሉ ነገር ሊፈጠር እንደቻለ እኔ አላውቅም።
በጣም ልብ የሚነካ ነገር ነው። እንግዲህ እህታችን እንደነገርሽን ምንድን ነው የሚባለው ታዲያ በአሁኑ ሰዓት ያለው መረጃ ምንድን ነው? ከቅርብ ሰዎቹ ጓደኞቹ እና አርቲስት ኤፍሬም ፈሪያት የማነ ምን አሉሽ?
ያው አርቲስቶቹ ሁሉም የባለቤትሽ ደም በዋዛ አይፈስም አይቀርም፣ ፈሶ አይቀርም፣ እውነት ትመጣለች ነው የሚሉት። ግን መች ነው የምትመጣው ያቺ? ያ ሰው እኮ መደበኛ ስራውን እየኖረ ነው እሱን እንደዚህ ያደረገው አካል እና እኔ ባለቤት
አይዞሽ። እሺ፣ በጣም ልብ የሚነካ ነገር ነው። እንግዲህ
እኔ
ነገሩ ተመርምሮና ህዝብ ለህዝብ ተደራሽ እስከሚሆን ድረስ እንኳን ሆስፒታሉ መደበኛ ስራውን መቀጠል አልነበረበትም። ይህንንም እንግዲህ የኢትዮጵያ የሚመለከቱ አካል ይህንን ማድረግ አቅቶት አይደለም።
አዎ፣ ይህ ሆን ተብሎ የተደረገ ነገር ነው። ሆን ተብሎ የተደረገ ነገር ባይሆን ኖሮ እዛ ሆስፒታል ውስጥ አንድ ሰው ሞቶ ሆስፒታሉ በነጋታው መደበኛ ስራውን አይቀጥልም ነበር እንዳልኩክ። ይህ የትም ሀገር ደግሞ ማስቀጣት የሚችል ህግ ነው አለ።
አዎ
የሕክምና ስህተት የሞተ ሰው ማንኛውም ሰው ቢያንስ ያንን ነገር ያደረገበት ሰው ለህግ ቀርቦ ተገቢያዊ የሆነ ፍትሃዊ የሆነ ቅጣቱን ይቀጣ ነበረ። ግን እኔ
አዎ፣ ኢትዮጵያ ውስጥ ይበልጡ ነው የተለመደ ነው። እነ ታምራት ደስታና የመሳሰሉት ከዚህ በፊት ጥላሁን ገሰሰ የመሳሰሉት አርቲስቶች በሕክምና ስህተት እንደሞቱ ብዙሃኑ ህዝብ ያውቃል። ይህኛው ለሶስተኛ ጊዜ በአርቲስቶቻችን ላይ ሲደገም ነው። ይህኛው ግን ተለየ። ልጁ ወጣት ነው፣ ገና ሰርቶ የሚበላ፣ ህመም ለሁለተኛ ጊዜው ነው ያመመው ይባላል። በዚህ ዓመት ራሱ ከነ ህመም እንኳን አሞት አያውቅም። አርቲስቱ ጠንካራ ጎበዝ፣ ለፍቶ ባመጣው ገንዘቡ በመዝናኛ ጊዜው ነው እንግዲህ የተለያቸው የተለየን።
በጣም በጣም እንዳልኩ እና እኔ በቃ ለሚዲያው ማጋራት የምፈልገው ነገር ቢኖር እባካችሁ እባካችሁ የባለቤቴ ደም ፈሶ እንዳይቀር የምንችለውን ነገር ብናደርግ ባይ ነኝ። እኔ የሚሰማኝ አካልም አጥቻለሁ እንዳልኩ።
እሺ ጸደኒያ፣ ስለሰጠሽን መረጃ እኛ እናመሰግናለን። እንግዲህ ሁሉም ነገር ተመርምሮ ህግ ፊት እንዲቀርብ እኛ የተቻለንን እያደረግን ነው። አድማጮቻችንም ይህንን መረጃ like ና share አድርገው።